ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
የእግዚአብሔር ሂሳብ የዓለም ሂሳብ በሚሰራበት መንገድ አይሰራም። ራሳችሁን የበለጠ በሰጣችሁ መጠን፣ ጊዜያችሁን የበለጠ በሰጣችሁ መጠን፣ ገንዘባችሁን በረከት ለመሆንና ሌሎችን ለመርዳት የበለጠ በሰጣችሁ መጠን የበለጠ ይኖራችኋል። ዛሬ በየቀኑ ሕይወት መደሰት ላይ አብራችሁኝ ስለሆናችሁ እናመሰግናለን። አሁን በምን አይነት ሁኔታ ውስጥ እያለፋችሁ እንዳለ አላውቅም። አንዳንዶቻችሁ ጥሩ ቀን እያሳለፋችሁ ነው። አንዳንዶቻችሁ ምናልባት አስቸጋሪ ቀን አጋጥሟችኋል። ግን የምጸልየው እናንተ ከባድ ጊዜ እያሳለፉ ካሉት ውስጥ አንዱ ከሆናችሁ እና የእግዚአብሔርን ቃል ከሰማችሁ በኋላ እንድትገነቡ እና እንድትማሩ እና እንድትበረታቱ እና ጊዜያችሁን ከኛ ጋር ስላሳለፋችሁ ቀናችሁ በጣም የተሻለ እንዲሆን ነው። ዛሬ የእግዚአብሔርን arithmetic ወይም የጸጋው ሂሳብ ብዬ ስለምጠራው ነገር ነው ላውራችሁ የምፈልገው። እኛ logic እና ምክንያታዊነት እንወዳለን። ሁላችንም ነገሮችን ለማወቅ ምን ያህል ጊዜ እንደምናጠፋ ስናይ በጣም ያስደንቀናል። በእውነቱ በሕይወቴ ውስጥ የሆነ ጊዜ ነበር፣ ምናልባት ብዙ ዓመታቶች የምክንያታዊነት ሱስ እንደያዘኝ መናገር የምችልበት ጊዜ እንዳለ መናገር እችላለሁ። እና ምን ለማለት ፈልጌ ነው? እኔ በእርግጥ አልችልም ነበር። ችግር ሲገጥመኝ ሁሉንም ነገር አውቄያለሁ ብዬ እስካላሰብኩ ድረስ እረፍት እና ሰላም ሊኖረኝ አይችልም ነበር። እና ብዙ ጊዜ በኋላ ላይ የተረዳው ደርሼበታለሁ ብዬ ያሰብኩት ነገር ግን በኋላ ምንም አላወቅኩትም ነበር። እና መጽሐፍ ቅዱስ ወደ ራሳችን ማስተዋል እንዳንደገፍ ይነግረናል። ስለዚህ ምንም ይሁን ምን ለማወቅ እየሞከራችሁ ያላችሁት የሆነ ነገር ካለ በፍጹም ልብህና አእምሮህ በጌታ ታመን የሚለውን ምሳሌ 3ን ላስታውሳችሁ እፈልጋለሁ። ለነገሮች መልሶችን ስላላገኛችሁ የምትጨነቁ፣ ምክንያት የምትፈልጉና ብዙ ግራ እየተጋባችሁ ከሆነ ዝም ብለን የእግዚአብሔርን እናምናለን ማለት አንችልም። እኔ ሁልጊዜ እንዲህ እላለሁ፣ እምነት እንዲኖር ሁልጊዜ ያልተመለሱ ጥያቄዎች ይኖራሉ። እናም ባለማወቅ ምቾት ማግኘት አለብን። Logic ና ምክንያት እንወዳለን። ነገሮች በጭንቅላታችን ትርጉም እንዲሰጡን እንፈልጋለን። ግን ጸጋ፣ የእግዚአብሔር ጸጋ የማታውቁት ከሆነ ምን እንደሆነ ከደቂቃ በኋላ እነግራችኋለሁ። የእግዚአብሔር ጸጋ ግን ፍጹም ኢሎጂካዊ እና ምክንያታዊነት የጎደለው ነው። ምን ማለትሽ ነው ምክንያታዊነት አይደለም ስትይ ካላላችሁ የምለው በጣም ጥሩ ከመሆኑ የተነሳ ልትረዱት አትችሉም። ምክንያቱም ጸጋ ለማይገባቸው ሰዎች እግዚአብሔር መልካም፣ ድንቅ፣ አስደናቂ ነገር ሲያደርግ ነው። ጸጋ በክርስቶስ ወጪ የእግዚአብሔር ባለጠግነት ነው ይላሉ እና ያ ፍጹም እውነት ነው። ኢየሱስ በመስቀሉ ላይ ስላደረገው ነገር፣ በተቀበለው ነገር ሁሉ እኛ ጥቅም እናገኛለን። ጸጋ ችሎታ ነው፣ ኃይል ነው። ማድረግ ያለብንን ነገሮች እንድናደርግ እግዚአብሔር የሚረዳን ነው እና ብዙ ጊዜ እንዲህ ማለት እወዳለሁ። አንድ ነገር ለማድረግ ጸጋ ሲኖራችሁ ያ ጸጋ በጣም ከባድ ወይም የማይቻል የሆነውን ነገር ቀላል ያደርገዋል። የእግዚአብሔር ጸጋ በጣም አስደናቂ ነው፣ ግን በጣም ምክንያታዊ አይደለም። በኤፌሶን 2:7 ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን ይላል። ወደር የሌለው ሊለካ አይችልም። በጣም ጥሩ ነው። ሊለካ አይችልም። ወሰን የለሽ የሚበልጠው የነፃ ጸጋው ባለጠግነት ያልተገባ ጸጋ በቸርነቱና በልቡ በጎነት በክርስቶስ ኢየሱስ ለእኛ ያለው። በዚህ ሳምንት አንዳንድ ነገሮችን እያሰብኩ ነበር። እኛ ክርስቲያኖች ስለ መስቀሉ ማሰብን የለመድን ወይም ስለ መስቀሉ የምንሰማ እንዲህ እንላለን፣ ኢየሱስ በመስቀል ላይ መሞቱን እናም ለኃጢአታችን ሁሉ ክፍያ እንደከፈለ። እናም እንደዚህ አይነት ነገሮችን መናገር ብቻ እንለምዳለን። ያ ምናልባት እኛ ሁልጊዜ ቆም ብለን ያ ምን ያህል አስደናቂ እንደሆነ አናስብም።
በዚህ ሳምንት አንድ ሰው እንደዚህ ሲያስቀምጠው ሰምቻለሁ። ያ በጣም ጥሩ ነው ብዬ አስቤ ነበር። እንዲህ አለ፣ ክርስቶስ በመስቀል ላይ ሳለ የዓለምን ኃጢአት ሁሉ መጠጠ። የእያንዳንዱ በሕይወት የነበሩ ሰዎች ወይም በሕይወት እየኖሩ የነበሩ ሰዎችን በሙሉ ደረቅ ስፖንጅ በውሃ ውስጥ ለማስገባት ካሰባችሁ ያ ስፖንጅ ያን ሁሉ ውሃ መጦ ይወስደዋል። ኢየሱስም በእርግጥ መጽሐፍ ቅዱስ ኃጢአት ሆነ ይላል። ኃጢአታችንን በመውሰድ ብቻ ሳይሆን ኃጢአት ሆነ እና ስለ ቅድስናው እና እንከን ስለሌለው የእግዚአብሔር በግነቱ ያለ እርሱ እና ምንኛ አስከፊ እንደሆነ አስቡት። ያንን ማድረግ አልነበረበትም። በጌቴሰማኒ የአትክልት ስፍራ በነበረበት ጊዜ እና ብዙ መከራ ሲደርስበትና በውሳኔው ሲጸልይ ብዙ የደም ጠብታዎች እንዳላበው መጽሐፍ ቅዱስ ይናገራል። እርሱም አባት ሆይ ፈቃድ ከሆነ ይህችን ጽዋ ከኔ ውሰድ፣ ግን የእኔ ፈቃድ ሳይሆን የአንተ ፈቃድ ይፈጸም። መላእክትን ሊጠራ ይችል ነበር። ለጴጥሮስ እንዲህ አለው፣ መላእክትን ልጠራ እችል ነበር፣ እልፍ አእላፍ መላእክቶችን መጥራት እችል ነበር፣ ከዚህም ባዳኑኝ ነበር። ማድረግ አልነበረበትም። ግን ይህም ማድረግ የመረጠው ለአብ ካለው ፍቅርና ለእናንተና ለእኔ ካለው ፍቅር የተነሳ ነው። ይህም ፕሮግራም ዛሬ እየተመለከታችሁት ከሆነና ሕይወታችሁ ገና ለክርስቶስ ካልሰጣችሁ፣ ገና ካልተቀበላችሁት፣ እርሱ እንደ ጌታችሁና አዳኛችሁ ካልተቀበላችሁት፣ በኢየሱስ ካላመናችሁ፣ ለመዳን ማድረግ ያለባችሁ ነገር ቢኖር በልብ አምናችሁ በአፋችሁ ተናዘዙ ይላል። ይህም በጭንቅላታችሁ ማመን የምችሉ አይመስለኝም። ክርስቶስ ያደረገውንና ያለውን በምክንያት ማስቀመጥ የሚቻል እና ኦ አዎ ገባኝ ማለት የሚቻልበት መንገድ ያለ አይመስለኝም። ግን መዳን ከፈለጋችሁ ግን ለማመን ጸጋውን እግዚአብሔር ይሰጣቸዋል። በእምነት በጸጋ ድነናል። ጸጋው አለ። ስራው ተከናውኗል። የሚያስፈልጋችሁን ጭንቅላታችሁ መፈተሽ ሳይሆን ልባችሁን መርምራችሁ ያን አምናለሁ ማለት ነው። ግን አስታውሱ፣ ምንም ትርጉም ሊሰጣችሁ አይችልም። ጸጋን በአእምሮ መረዳት አይቻልም። እና ለዛም ነው ብዙ ጊዜ አስደናቂ ጸጋ ተብሎ የሚጠራው። እስቲ እንደ 1 ቆሮንጦስ ያሉ ጥቂት ነገሮችን እናስብ። ከቁጥር 1 ስንጀምር አንደኛ ቆሮንጦስ ምዕራፍ 1 ከቁጥር 27 ጀምሮ መጽሐፍ ቅዱስ አምላክ የሚጠቀማቸውን ሰዎችን ሲፈልግ ደካሞችና ሞኝ የሆኑ የዓለም ነገሮችን ሆን ብሎ ይመርጣል ይላል። ዓለም ሙሉ በሙሉ የምታነሳቸው እንደ ቆሻሻ የምትጥላቸውና እግዚአብሔር መቼም ሊጠቀምባቸው የሚችልበት ምንም መንገድ የለም የሚሏቸው ነገር ወይም ሰዎችን እነዛ ናቸው ክብሩን ለማሳየት ሊጠቀምባቸው የመረጣቸው ሰዎች። ምክንያቱም ያ በጣም ብልህ ነን ብለው የሚያስቡትና የሁሉም ነገሮች እናውቃለን ብለው የሚያስቡ ሰዎችን ስለሚያሳፍር ነው። እግዚአብሔር ብዙዎቻችሁን በኃይለኛው መንገድ እንደሚጠቀምና ከእናንተ ጥቂቶቹ ብቁ እንደሆናችሁ ግን በተፈጥሮ ሁኔታ እኔ እያደረግኩ ያለሁትን ለማድረግ ብቁ አልነበርኩም። ግን እግዚአብሔር ጸጋን ማድረግ የሚያስችለኝን ችሎታ ሰጠኝ። ወደድኩት። እኔ ማለት የምችለው ያንን ብቻ ነበር። ስልጠናው አልነበረኝም፣ ትምህርቱ አልነበረኝም። ሰዎች ስብዕናም ሆነ ትክክለኛው ድምፅ እንኳን የለኝም ብለውኛል። ከ45 ዓመታት በኋላ አለው። እናም እግዚአብሔር አሁንም እኔን ይጠቀማል። ያንን ታውቃላችሁ። በጣም አዋቂ ነን ብለው የሚያስቡ ሰዎች ጭንቅላታቸው እንዲነቀንቁ እና ያንን ለመረዳት እንዳይችሉ አድርጓቸዋል። ጸጋ ሙሉ በሙሉ ምክንያታዊ አይደለም፣ ግን ነፃ ስጦታ ነው። እናም ሊቀበሉት የሚችሉት ለመዳን ብቻ አይደለም፣ ለእያንዳንዱ ሕይወታችሁ ቀኖችም ጭምር ነው። መጽሐፍ ቅዱስ በዳንበት ተመሳሳይ መንገድ መኖር ይኖርብናል ይላል። ያም በጸጋ በእምነታችን ውስጥ ነው። ጭንቅላታችሁ እንድታነቃንቁ የሚያደርጋችሁ ሌላ ነገር ይኸው። መጽሐፍ ቅዱስ የምናየው ነገር ሁሉ አምላክ የፈጠረው ከምንም እንደሆነ ይናገራል። አንድ ጥያቄ ልጠይቃችሁ። ከምንም ነገር እንዴት የሆነ ነገር መስራት ትችላላችሁ? ከኛ አንድም ሰው፣ አንድም የሰው ልጅ ከምንም ነገር የሆነ ነገር መስራት የቻለ የለም። የምንጀምርበት ነገር ሊኖረን ይገባል። እግዚአብሔር ግን የምናየውን ሁሉ ከምንም ሰራው፣ በምንም ነገር ጀመረ። እሱ ምንም መጀመሪያ የለውም፣ መጨረሻ የለውም። እግዚአብሔር እንኳን ከየት መጣ? ያው በቃ እሱ አለ። ከእግዚአብሔር ጋር ያላችሁ ግንኙነት እጅግ አስደናቂና ግሩምና ሀብታም እንዲሆን ከሚያደርጉ ነገሮች አንዱ ያ ነው። የእሱ መንገድ ከመንገዳችሁ በላይ መሆኑንና ሀሳቦቹ ከሀሳባችሁ በጣም የራቀ መሆኑን ስትገነዘቡ ነው። መጽሐፍ ቅዱስ በኢሳይያስ 55 ቁጥር 8ና 9 ላይ እንደሆነ አምናለሁ ይላል። ሐሳቤ የእናንተ ሐሳብ አይደለም፣ መንገዳችሁም መንገዴ አይደለም ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እና ያ በጣም የራቀ ነው። ገነት ከምድር የሚርቀውን ያህል መንገዶቼ ከመንገዳችሁ የበለጡ ናቸውና ሐሳቤም ከሐሳባችሁ የበለጠ ነው። እቅድ ሊኖረን ይችላል፣ ግን እግዚአብሔር የተሻለ እቅድ አለው። ሁሉንም መልሶች እንደምናውቅ ልናስብ እንችላለን፣ ግን እግዚአብሔር እኛ የማናውቃቸውን ብዙ ነገሮች ያውቃል። ስለ እናንተ አላውቅም፣ ግን ለእኔ ይህ አስደሳች ነው። በክርስቶስ በኩል ከእግዚአብሔር ጋር ወደ ግላዊ የጠበቀ ግንኙነት እንድመጣ እንደተፈቀደልኝ በማወቄ በጣም ተደስቻለሁ። የማይለካ ኃይል ካለው ጋር፣ የማይለካ ጥበብ ካለው ጋር ሁሉንም ነገር ያውቃል። ሐሳቦቼን ከማሰቤ በፊት ያውቃል። ቃሎቼን ከመናገሬ በፊት ያውቃል። እና ችግር ሲያጋጥመኝ መልሱን ላላውቀው እችላለሁ፣ ግን መልሱን እግዚአብሔር ያውቃል። እና ምናልባት አሁን ችግር አለባችሁ እና መልሱን አታውቁም። እግዚአብሔር ግን መልሱን ያውቃል እና እግዚአብሔር እቅድ አለው። እናም እግዚአብሔር ይወዳችኋል። አዎ፣ ባይገባችሁም እንኳን እና እኔ አይገባኝም፣ እግዚአብሔር ይወዳችኋል። እናም ያለምንም ቅድመ ሁኔታ ይወዳችኋል። እና ፍጹም እንድትሆኑ እየጠየቃችሁ አይደለም። የሚጠይቃችሁ በልጁ በኢየሱስ ክርስቶስ እንድታምኑ ነው። በዓለማችን ውስጥ 2 ሲቀነስ 1 1 ነው። ለምሳሌ እኔ እዚህ ኩባያ ውስጥ ውሃ አለኝ። እዚህ በስቱዲዮ ውስጥ ያለ አንድ ሰው ያን ልትሰጪኝ ትችያለሽ ቢለኝና ከሰጧቸው ምንም ነገር አይኖረኝም። ስለዛ ማንም አይከራከርም። ግን በእግዚአብሔር ኢኮኖሚ ሂሳቡ፣ የእግዚአብሔር arithmetic፣ የጸጋው ሂሳቡ እንደዛ አይሰራም። ምክንያቱም እግዚአብሔር 2 ሲቀነስ 1 30 ወይም 60 ወይም 100 ሊሆን ይችላል ስለሚል መጽሐፍ ቅዱስ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ ይላል። በአስተሳሰባችን መንገድ የመጀመሪያዎቹ አንደኛ ናቸው። መጀመሪያ ከሆናችሁ መጀመሪያ ናቸው። እግዚአብሔር ግን የመጀመሪያው የመጨረሻ ሊሆን ይችላል ይላል። በሌላ አነጋገር የሚገፉ፣ የሚወረወሩና የሚታለሉ፣ የሚያጭበረብሩ እና የመጀመሪያ ለመሆንና እድገት ለማግኘት የሚዋሹ ሰዎች እነዚህ የመጨረሻዎቹ እንደነበሩ ሲያውቁ በመጨረሻ ላይ ሊደነቁ ይችላሉ። ግን እነዚያ እግዚአብሔር ካላሳደጋቸው በቀር ራሳቸው ትሑት አድርገውና መጨረሻ ለመሆን የፈቀዱት እነዚያ በእውነት መጀመሪያ ይሆናሉ። ማቴዎስ 20:16 እና ማቴዎስ 19:30። ስለዚህ ኋለኞች ፊተኞች ይሆናሉ፣ ፊተኞችም ኋለኞች ይሆናሉ። ግን ብዙ ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ። ይህ የመጽሐፍ ቃል ሌላን ያስታውሰኛል። ማቴዎስ 23:12 ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን የሚያዋርድ ግን ይከበራል። ራስን ከፍ ማድረግ ማለት ምን ማለት ነው? ከሚገባው በላይ ስለ ራሳችን ማሰብና ራሳችሁን ከሌሎች ሰዎች የተሻላችሁ እንደሆናችሁ ማሰብና ራሳችሁን ወደፊት ለማስቀመጥ መሞከር ማለት ነው። መጽሐፍ ቅዱስ እንዲህ የሚያደርጉ ሰዎች መጨረሻ ላይ ትሑት ይሆናሉ ይላል። እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ እና እግዚአብሔር ራሴን ትሑት የማደርግበት እድል እንደሚሰጠኝ ለማወቅ በቂ ልምድ አለኝ። ግን ካልሆንኩና ካላደረግኩኝ እሱ ያደርግልኛል። እና ልንገራችሁ፣ እግዚአብሔር እንዲያደርግላችሁ ከማድረግ ይልቅ በራሳችሁ ማድረግ የበለጠ ምቹ ነው። ትሑት የሚለው ቃል ዝቅ ማለት ነው። እግዚአብሔርን መታመን ማለት ነው። በአገልግሎታችን መጀመሪያ ላይ አስታውሳለሁ። በአገልግሎት ውስጥ ከሆንኩ ከጥቂት ዓመታት በኋላ እና ትልልቅ ነገሮችን ለመስራት በጣም ፈልጌ ነበር እና የንግግር ፕሮግራሞች መኖርና በቴሌቪዥን ላይ አልነበርኩም። ትንሽ ጉዞ እያደረግኩ ነበር ማንኛውም ነገር እየተቀበልኩ ነበር። የመጣውን ማንኛውም እድል ዝም ብሎ መውሰድና አስተዋዋቂ፣ professional አስተዋዋቂ ወደ እኔ መጣ። እኔ በካሊፎርኒያ ውስጥ ነበርኩ የንግግር ተሳትፎ እያደረግኩኝ። እናም እንዲህ አለች፣ አንቺ ከእኔ ጋር ከተፈራረምሽ በዓለም ታዋቂ እንድትሆኝ አደርግሻለሁ። ሁሉንም አይነት የንግግር ተሳትፎ ላገኝልሽ እችላለሁ። ብዙ እድሎች አገኝልሻለሁ። ያው በውስጤ ስህተት እንደሆነ አውቄ ነበር። እውነተኛ እድገት ከእግዚአብሔር ዘንድ እንደሚመጣ አውቃለሁ። ግን ኦ በፈጣሪ፣ የዛን ሰው ስጦታ ለመውሰድ በጣም ተፈትኜ ነበር። ዴቭ የሆነ ቦታ ሄዶ እንደነበር አስታውሳለሁ እና በሆቴሌ ክፍል ውስጥ አልጋው ላይ መተኛቴን አስታውሳለሁ። እየጸለይኩና እያለቀስኩና እግዚአብሔርን ለተጨማሪ ሰዎች የመስበክ እድል ምን ያህል እንደምፈልግ ታውቃለህ። ግን ይህን አላደርግም። በዓለም መንገድ አልሄድም። አንተ እንዳደርግ ካላደረከኝ እኔ በፍጹም አላደርግም። ምን እንደሆነ ታውቃላችሁ? ሰራ። እግዚአብሔርን ጠበቅኩት እና የእግዚአብሔር ጊዜ ትክክል ሲሆን እግዚአብሔር ብቻ የሚያደርገውን አደረገ። እና የማበረታታችሁ በሕይወታችሁ ውስጥ ወደፊት ለመገኘት ሞራላችሁን አታበላሹ። ምናልባት የሆነ ቦታ በድርጅት ውስጥ እየሰራችሁ ነው እና እድገት ትፈልጋላችሁ እና ያንን ስማችሁ በሩ ላይ ያለበት ቢሮ ትፈልጉ ይሆናል። በደንብ መታወቅ ትፈልጋላችሁ። ምናልባት በትወና ስራ ወይም በፊልም ስራ ወይም በሙዚቃ ኢንዱስትሪ ውስጥ ልትሆኑ ትችላላችሁ። በደንብ መታወቅ ትፈልጋላችሁ። አንድ ሰው እሺ ይህን ያን ካደረጋችሁ እኔ ልረዳችሁ እችላለሁ ብሎ ይነግራችኋል። ግን እንድታደርጉ የሚፈልጉት እንደ እግዚአብሔር ቃል ትክክለኛ ነገር አይደለም። ታውቃላችሁ፣ ቢፈታተኗችሁ እንኳን ምናልባት ለትንሽ ጊዜ ጥሩ ነገር እንደሆነ ሊታይና እንደሚሰራ ሆኖ ሊታይ ይችላል። ግን መጨረሻ መጨረሻ ሁልጊዜ ይመጣል። መጽሐፍ ቅዱስ በሮሜ 14 ላይ ስለዚህ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል። ዛሬ በዓለማችን ውስጥ የምነግራችሁ ዛሬ በእኛ ማህበረሰብ ውስጥ በጣም ብዙ መስማማት አለ። ብርሃናቸው እንዲደበዝዝ ያደረጉ ብዙ ክርስቲያኖች አሉ። ለእግዚአብሔር የምንሰራው ስራ አለን። በጨለማ ዓለም ውስጥ የሚበሩ ብሩህ ኮከቦች ሁኑ አለ። በጨለማ ውስጥ ይበራል ተብሎ የሚገመተው ብርሃን እናንተ ናችሁ። በእግዚአብሔር ላይ እምነታችንን ማስቀመጥና እንድናድግ እንዲያደርገን መፍቀድ አለብን። ምክንያቱም እሱ ብቻ ነው በትክክል ማድረግ የሚችለው። መጽሐፍ ቅዱስ ስለ መስጠት ስለሚናገረው ነገር ለደቂቃ ልንገራችሁ። ገንዘብን ስለ መስጠት፣ ጊዜን ስለ መስጠት፣ ሌሎች ሰዎችን ስለ መርዳት፣ ሌሎች ሰዎችን ስለ ማገልገል፣ መስዋዕቶችን ስለ መስጠት፣ ለድሆች ስለ መስጠት። ታውቃላችሁ፣ በመጀመሪያ መስጠት የክርስቲያን ሕይወት አካል መሆኑን መገንዘብ አለብን። ያ የምናደርገው ነገር ነው። እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወድዷልና የተረፈውን ብቻ አልሰጠም። እርሱ ብቸኛ ያለውን ሰጠና እኛ እንድንድን ሲል ምርጡን ሰጠ። እግዚአብሔር ሰጪ እንድንሆን የሚፈልገው ገንዘባችንን ስለሚፈልግ ወይም የምንሰጠው ስለሚያስፈልገው አይደለም። ነገር ግን በምትሰጡበት ጊዜ በእናንተ ውስጥ ድንቅ ነገር ስለሚከሰት ነው። ትንሽ ጠባብ፣ ራስ ወዳድ፣ ራስን ያማከለ፣ በአእምሯቸው ውስጥ ራሳቸውን ብቻ የሚያስቡ፣ ለራሳቸው ብቻ የሚኖሩ በፕላኔቷ ላይ ካሉ እጅግ አሳዛኝ ሰዎች ናቸው። እኔ እስከማስበው ድረስ ልግስና በሕይወታችሁ ውስጥ ልታዳብሩት ከምትችሏቸው ታላላቅ ነገሮች ውስጥ አንዱ ነው። ለማግኘት አትኑሩ፣ ለመስጠት ኑሩ። የእግዚአብሔር ሂሳብ ከዓለም ሂሳብ የተለየ ነው። በዓለም ውስጥ ከሰጣችሁ ታጣላችሁ። በእግዚአብሔር መንግሥት ውስጥ በትክክለኛው የልብ አስተሳሰብ እግዚአብሔርን ስለምትወዱና ሰው መርዳት ስለምትፈልጉ ብትሰጡ ከመስጠታችሁ በፊት ከነበራችሁ የበለጠ ኑሯችሁ ነው የምታተርፉት። ምክንያታዊ ያልሆነ ምንም ትርጉም አይሰጥም፣ ግን እንዴት እንደሚሰራ ሚልክያስ 3:10 ሙሉን አስራት ወደ ማከማቻው አምጡ። አንድ አስራት ከሁሉም ጭማሪያችሁ 10% ነው። በቤቴ ውስጥ መብል እንዲኖር። ስለዚህ አስራታችሁን የት ታመጣላችሁ? ወደ እግዚአብሔር ቤት ታመጣላችሁ። በቤቴ ውስጥ መብል እንዲኖር እናንተን ለመመገብ ወደምትሄዱባቸው እና ሌሎች ሰዎች ለመመገብ ወደሚሄዱባቸው ቦታዎች ታመጡታላችሁ። እና እኔንም እንድትፈትኑ። ያ በጣም የሚገርም ነው። በመጽሐፍ ቅዱስ ውስጥ እግዚአብሔር በሉ ቀጥሉ፣ እኔን ከደፈራችሁ ፈትኑኝ ያለበት ቦታ በጣም ብዙ የለም። እናም ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ካልከፈትኩ፣ በፈጣሪ ይሄን አዳምጡ፣ የሰማይን መስኮት ካልከፈትኩ፣ የተትረፈረፈ በረከትን ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ፣ ተመልከቱ። እናንተ ልትይዙት የማትችሉት ምን ማለት ነው? በአእምሯችሁ መረዳት የምትችሉት አይደለም። እግዚአብሔር ለእናንተ ምን ያህል መልካም እንደሆነ ማመን አትችሉም። እሱ በሕይወታችሁ ውስጥ የሚያደርገውን ማመን አትችሉም። እባካችሁ ተረዱ። እግዚአብሔር ገንዘባችሁን አይፈልግም። ዲያብሎስ እንዳትሰጡ ለማድረግ የተለያዩ ሰበብ ሊሰጣችሁ ይሞክራል። እነዛ ሰባኪዎች በገንዘብ ምን እያደረጉ ነው? ሰባኪው ከአንተ የተሻለ መኪና እንደሚነዳ ታውቃለህ። ለምንድን ነው መስጠት ያለብህ? እየሰጣችሁ ያላችሁ ለሰባኪው አይደለም፣ ለቤተ ክርስቲያን እንኳን አይደለም፣ ለእግዚአብሔር ነው የምትሰጡት። እና የምትሰጧቸው ቦታዎች ሐቀኛ መሆናቸውንና ጥሩ ስራ እየሰሩ መሆናቸውን እና በገንዘባችሁ መልካም ነገር እየሰሩ መሆናቸውን ለማረጋገጥ የተቻላችሁን ሁሉ አድርጉ። ሊያደርጉ ከሚገባቸው ነገሮች ውስጥ አንዱ በተለይም ድሆችንና ችግረኞችና የተጨነቁና የታመሙትና አቅመ ደካሞችን መርዳት ነው። ኢየሱስ ደህና ለሆኑትና ለጤነኞች አልመጣም፣ ለታመሙት ነው የመጣው። ዓለማችን በመንፈሳዊ፣ በአእምሮ፣ በአካልና በማንኛውም ሊታሰብ በሚችሉ መንገዶች በታመሙ ሰዎች የተሞላች ናት። እኔ እስከማስበው ድረስ ይህን እንድታዳምጡ እፈልጋለሁ። መስጠት ልታደርጉት የምትችሉት በጣም ብልህ ነገር ነው እና መጥፎ ለመሆን አይደለም። ነገር ግን መስጠት የማይችሉ ሰዎች በጣም አስተዋይ አይደሉም ብዬ ነው የማስበው። ምክንያቱም የእግዚአብሔር ሂሳብ እንደ ሌሎች ሰዎች አይሰራም። አንዳንድ ሰዎች አስራት ማውጣት የብሉይ ኪዳን ነው፣ በአዲስ ኪዳን ውስጥ የለም ይላሉ። ነጥቡን አልከራከርም፣ ይህም ብቻ እላለሁ። ትክክል ብትሆኑም፣ ትክክል መሆናችሁን ባላምንም፣ ነገር ግን ብትሆኑም በሕግ ከገቢያቸው 10% አስራትን ማውጣት ከቻሉ በጸጋው ምን ማድረግ አለብን? ጸጋ ምን ያህል አስደናቂ እንደሆነ እና እግዚአብሔር ያደረገላችሁን ነገር ስታስተውሉ እንዴት ሌሎች ሰዎችን መርዳት አትፈልጉም? ማርቆስ 12 ከ41 እስከ 44። ኢየሱስ በገንዘብ ማስቀመጫው አንጻር ተቀምጦ ብዙ ሰዎች ስጦታቸውን ወደ ቤተ መቅደሱ ገንዘብ ማስቀመጫ ሳጥን ሲያስገቡ ይመለከት ነበር። ብዙ ሀብታሞች ብዙ ገንዘብ አስገቡ። አንዲት ምስኪን መበለት ግን፣ ይህን ወድጄዋለሁ፣ ከአንድ ሳንቲም የማይበልጡ ሁለት የናስ ቤሳዎች አስገባች። ኢየሱስም ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ እውነት እላችኋለሁ ይቺ ድሃ መበለት ሳጥኑ ውስጥ ከጣሉት ከሌሎቹ የበለጠ አስገባች አላቸው። ይኸው እንደገና ሂሳቡ ምንም ትርጉም እንደማይሰጥ አይተናል። እነዚህ ሀብታሞች ያንን ሁሉ ትልቅ የገንዘብ መጠን አስገቡ። ይቺ ሴት 1 ሳንቲም ብቻ ሰጠች። ያ እንዴት ከእነሱ የበለጠ ሊሆን ይችላል? ምክንያቱም እግዚአብሔር ምን ያህል እንደምትሰጡ ብቻ ስለማይመለከት ነው። ለመስጠት የወሰዳችሁትን መስዋዕት ይመለከታል። ውይ ውይ፣ ይቺ ሴት ዛሬም ድረስ በመጽሐፍ ቅዱስ ውስጥ ስለ እሷ ይወራል። 1 ሳንቲም ስለሰጠችው ምስኪን መበለት ሰዎች አሁንም ይሰብካሉ። ሉቃስ 6:38 ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተመልሶ ስለሚሰፈርላችሁ ጫን በተደረገና በተነቀነቀና በተትረፈረፈ መልካም መስፈሪያ ተሰፍሮ በእቅፋችሁ ይሰጣችኋል። በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። ምሳሌ 11:24። አንዱ በለጋስነት ይሰጣል፣ ሆኖም የበለጠ ያገኛል። ሌላው ያለ መጠን ይሰስታል፣ ግን ይደኸያል። ይኸው እንደገና የእግዚአብሔር ሂሳብ አለ። የሐዋርያት ሥራ 20:35 በጉልበታችን ደክመን ችግረኞችን መርዳት እንዳለብን ባደረግኩት ሁሉ አሳያችኋለሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለውን የጌታ የኢየሱስን ቃል እናስታውስ። እስኪ ለአንድ ደቂቃ በእናንተ ጉዳይ በደንብ ገብቼ ሌሎች ሰዎችን ለመርዳት ምን እያደረጋችሁ ነው ልበል። ሁላችሁም በራሳችሁ ችግር በመጠመድ ያንን ብቻ ነው የምታስቡትና ለእግዚአብሔርም የምታወሩ ስለዛ ነው። የምታወሩት ሁሉ ችግራችሁን ነው። ችግራችሁን ለመፍታት በጣም ጥሩ ከሆኑ መንገዶች አንዱ እናንተ በምትጎዱበት ጊዜ ሌሎች ሰዎችን በማግኘት ለእነሱ በረከት መሆን ነው። አዎ፣ በምትጎዱበት ጊዜ ሌሎች ሰዎችን በማግኘት ለእነሱ በረከት መሆን ነው ያልኩት። የምትሰጡት ገንዘብ ከሌላችሁ አንድን ሰው ማበረታታት ትችላላችሁ። ለሆነ ሰው ደውላችሁ ምን ያህል አስፈላጊ እንደሆኑ ንገሯቸው። ጊዜ መስጠት ትችላላችሁ። ግን ራስ ወዳድና ራስ ተኮር እንድትሆኑ ዲያብሎስ እንዲያታልላችሁ እንደማትፈቅዱ እርግጠኛ ሁኑ። የእግዚአብሔር ሂሳብ የዓለም ሂሳብ በሚሰራበት መንገድ አይሰራም። ራሳችሁን የበለጠ በሰጣችሁ መጠን፣ ጊዜያችሁን በሰጣችሁ መጠን፣ በረከት ለመሆንና ሌሎች ሰዎችን ለመርዳት ገንዘብ በሰጣችሁ መጠን የበለጠ ታገኛላችሁ። ዓለም ትንሽ አላችሁ ትላለች፣ እግዚአብሔር ግን ብዙ ነገር አላችሁ ይላል። አሁን በዚህ ነገር ቀጥላለሁ እና ለእናንተ የማካፍላችሁ አንዳንድ ምሳሌዎች አሉኝ። ይህ ጸጋ እንዴት አስደናቂ እንደሆነ የሚያሳየውን መርህ ያሳያሉ። ምንም ትርጉም አለመስጠቱን የሚያሳዩ እንድትቀላቀሉ እፈልጋለሁ። ምክንያቱ ይህ በእውነት ጥሩ ይሆናል እናም እናንተን የሚረዳ ነገር ነው። ሁሉንም ነገር ለማወቅ በመሞከር በአእምሯችሁ ውስጥ መኖር የለባችሁም። እግዚአብሔርን ማመንና ያላችሁን ማንኛውም ችግር ለመፍታት እንደሚችል ማወቅ ትችላላችሁ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።